ጨርሰናል አይደል? አዎ ጨርሰናል። ይኸው ምንድን ነው እንዴ? እንዴ ሙሉ ነው እንዴ ቆረጥከው? ቆረጥ አላልከኝም እንዴ? እንዴ ጫፉ ነው። ጫፍ የለውም እኮ በጣም ትንሽ ነው። እሱ ራሱ ያንተ አይደለም፣ ለሞራል ነው የሰጠው።
የበዓል ቀን የት ልትሄድ ትችላለህ?
ቤተ ክርስቲያን።
ከቄጤማ ጋር አብሮ ሊጎዘጎዝ የሚችል ነገር ጥራ።
አጼ ፋሪስ ማን ነው? እንትን ይሄ ስሙ ጠፋብኝ። ጤና አዳም። እሺ።
ጤና አዳም።
ሳል ይዞ ስርቆት።
ሌባው ተያዘ። Oh my goodness, this is አንጎል ማነስ።
በሬ ያርሳል፣
ፍየል ያነክሳል።
አንተ እኮ ከእውቀት ነፃ ነህ።
እውነቴን ነው። አንተ እንደውም ለመሀይምነት ነው ስትፈጠርም የተፈጠርከው።
ላም ከወለደች በኋላ እስከ 3 ወር ድረስ የምትታለበው ወተት ምን ይባላል?
ሾላ።
ዛሬ ብሩክ ሪል ስቴት ነው ስፖንሰር። ከዚህ መሀል ለበዓል የፈለግከውን በግ መርጠህ ትወስዳለህ ካሸነፍክ።
በግ ነው ሽልማቴ?
አዎ።
በጣም ጥሩ። ስለ በግ ልጠይቃ።
እሺ።
ከበግ ውስጥ ከቀንዷ ሌላ ከኮቴው ሌላ የማይበላ ምንድን ነው? ጅብ የማይበላው፣ ሰው የማይበላው?
ሐሞት።
አይደለም።
ጣፊያ።
አይደለም። በቃ ልመልሰው ልመልሰው።
ምንድን ነው መልሱ?
ልመልስልህ። በድምጿ።
ዘራ መድኃኒት ለአይጥ፣ ለበረሮ፣ ለቁንጫ፣ ለጉንዳን እንዲሁም ትኋንን የሚያጠፋ ምርጥ ዘራ መድኃኒትን ይዘን መጥተናል። በቤቶ ሆነው ሰላማዊ እንቅልፍን እንዲሁም ደስታን እንዲያገኙ ምርጥ መላ ከዘራ። ዘራ መድኃኒትን ለየት የሚያደርገው በረሮ ከነእንቁላሉ ይገድላል። እንዲሁም አይጥን ሲገድል
خلاص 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 خلاص.
ሰላም ፍቅር ይዘና መስከረም ጥባ። ለምንድን ነው መስከረም ብቻ የሚጠባው? ሲጀመር ደግሞ መስከረም የሴት ስም ነው። እኔ የወንድ ስም ወንድ መስከረም የምትባል ሰውዬ ካለ comment ላይ አስቀምጡልኝ። መስከረም ብቻ ለምንድን መስከረም ጥቢ ለምንድን ነው ያልተባለው? ግጥሙ ላይ የጎመን ድስት ይውጣ የገንፎ ድስት ይግባ ይላል ደግሞ ቀጥሎ። ለምንድን ነው የእንቁጣጣሽ ቀን ታዲያ ገንፎ ማንበላው? ለምንድን ነው ስጋ የምንበላው? ለምንድን ነው ዶሮ የምንበላው? የእንቁጣጣሽ ቀን ለምን ገንፎ አንበላ? ምክንያቱም የጎመን ድስት ይውጣ የገንፎ ድስት ይግባ ነው ያለው። እኔ ገንፎ ከምበላ ጎመን ብበላ ይቀለኛል፣ እንደኔ እንደ ሀሳብ። እንዴ ወይስ መስከረም ላይ የሚወልድ ሰው ብዙ አለ? ግራ አታጋቡን እንጂ በዚህ ግጥማችሁ።
አገልግሎቱን ለማስተዳደር፣ የጠፋቦትን ሲም ካርድ ለማዘጋት ወይም ለማስከፈት 3ን ይጫኑ። ድርጅቱ ስለሚሰጣቸው አገልግሎቶች ለማወቅ 4ን ይጫኑ። ጥሪዎ ወደ ጥሪ ማዕከሉ ሰራተኞች እየተላለፈ ነው። እባክዎ ይጠብቁ። ለአገልግሎት አሰጣጥ ጥራት እንዲያገለግል ቃለ ምልልሱ እየተቀዳ ነው።
Hello።
Hello፣ ጤና ይስጥልኝ። ኢትዮ ቴሌኮም አብርሃም ነኝ። ምን ልርዳዎት? ምን ልርዳዎት?
ቁጥሩ አዲስ ነው። ምን 25 19 ብሎ ስልክ አለ እንዴ? ማን ልበል?
አቤት አቤት።
ከቴሌ ነው እንዴ?
ቃሉ ትርጉሙ ራሱ ምንድን ነው?
ስሙ፣ ቴዲ አፍሮ subscribe ወቸ ጉድ episode ን subscribe አርጉ ይበልልና።
እኔ ገብቶኛል። ጸዳ ሀሳብ ነው።
እኔ
ቆይ ቆይ፣ ኧረ ቆልሙ ቆልሙ ወይ ቆልመም ነበረለት። እሺ።
መነጽሩን አምጣው።
አንተ ቴዲ አፍሮ subscribe።
አመሰግናለሁ። በመጀመሪያ ስለ subscribe ከማውራታችን በፊት ቃሉ ትርጉሙ ራሱ ምንድን ነው? አቡጊዳ ብለን ወደኋላ ተመልሰን የ subscribe ን ትርጉም ማየት ያስፈልጋል። የዛሬ 20 21 ዓመት ሚ አትዘዙ የሚል ቪዲዮ ከተለቀቀ በኋላ ዓለምን ወሯል። ምን ለማለት ነው? ወቸው ጉድን subscribe አድርጉ።
አመሰግናለሁ።
ከረብ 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 ከረብ።
ይሄ ጠለቅ ያለ ጨርሰናል አይደል? አዎ ጨርሰናል። ይኸው ምንድን ነው እንዴ? እንዴ ሙሉ ነው እንዴ ቆረጥከው? ቆረጥ አላልከኝም እንዴ? እንዴ ጫፉን ነው። ጫፍ የለውም እኮ በጣም ትንሽ ነው። እሱ ራሱ ያንተ አይደለም፣ ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ? አላውቅም። ወይኔ አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ፣ ከዚህ በኋላ ሚስት አይኖርህም። ሽንቴንስ እንዴት ልሸና ነው? ራቅ አድርገህ ይዘኸው። ስቀልድ ነው፣ ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። ምን እንደ ሴቶቹ ምንድን ነው ችግር? ተረጋጊ እንጂ sister። ማን ነው ወንድሜ? በቃ ልጅም ላልወልድ ነው ማለት ነው። እንደሱማ አትበል፣ መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ፣ ትፈልጋለህ?
ብለን መጣን ብለን ፍትህ አለ ብለን የለም ግን let's go back, guys, let's go back.
ክረምት ወጥቶ
አበጋይ እስቲ half half ስጠኝ።
ወይ ወይፈን
Half ከበግ half ከፍየል። Half ከበግ half ከፍየል።
ይቀልዳሉ አጋሽ።
ዝም የለም ቀልድ።
እሺ አባዬ የስንት ላድርግላችሁ?
የስንት? የ50 አዎ full አድርግ።
የ50 ብር?
እየነቀነቅሽ
በ50 ብር ጠብና ፉል ተምታታብሽ።
እንዴት?
የ50 ብር እኮ።
እና 50 ብር ብር አይደለ?
ኧረ ብር ነው፣ ችግር የለውም።
ምን ስማ፣
ወይ አባ
የ50 ብር ነዳጅ ቅዳ ተብለህ እንዲህ የቆየ ቆፍር አውጣ ብትባል ምን ልትሆን?
ኧረ አባ እንደ ሰው ወግ ወጉን ላስይዛችሁ ብዬ እኮ ነው። 50ውን እንደ 500።
ኧረ እባክህ ተጫዋች ነው እባክህ፣ ይጫወታል በጣም።
የእውነት
ዝርዝር ከሌለሽ መልሷን ያዣት።
50 ብር እኮ ነው
እኮ ድፍን እኮ ነው።
መኪና ይዘህ የ50 ብር ነዳጅ ትቀዳለህ እንደ እንደ ተንተፋተፈች። ኧረ ዳዬ ትናላት።
እንኳን አደረሰ ወንድ።
እንኳን አብሮ አደረሰን ወንድም።
እንኳን አደረሰ። እንኳን ለ2017 አዲስ ዓመት በአዲስ ሀሳብ በአዲስ አሰራር ነው የምንቀበለው። ምንድን ነው ይሄ?
ብር ነው አባ።
15% ታክስ አለ። 50 ብር service charge፣ 50 ብር መልካም ምኞቴን የገለጽኩበት፣ 35 ብር ደግሞ የወረቀት አለ። አንድ ላይ 150 ብር።
የለኝም አባ።
የለኝም። ምን ማለት ነው የለኝም? ምን አለ? እሺ 17 አለ?
የለኝም።
የለም 17 አንተው አንተው እንካ እንካ።
የለኝም።
ደረሰኝ ተቆርጧል። አንድ ደረሰኝ የተቆረጠበትን መመለስ አይችልም። እሺ ምን አለ?
ቁ
ቁ አለ? እስቲ አሳየኝ፣ እስቲ አሳየኝ። ይሄ ቁ ነው፣ ይሄ ቁ ነው። አንተ ቆይ
እና ጣ ነው ጣሳራ ሲስ
ኢትዮጵያ ውስጥ ሙስና የማይበላባቸው ሶስት ቦታዎች፣ አንደኛ መብራት ኃይል አይበላም፣ እዛ ይጋጣል። ሁለተኛ ውሃ ልማት፣ ሙስና እዛ ኃጢአት ነው፣ የቀን አበል ነው የሚባለው። ሶስተኛ ብዙዎቻችሁ ገቢዎች እያላችሁኝ ነው፣ ግን አሰልጣኝ እኮ አይጫወትም።
ድንገት ቢከፋ ባይቀና ኖሮ በዚች ዓለም ጊዜ የማይፈታው ምንም የለም። ጊዜም አሁን ነው ትላንት ሆኖ ቀሪ የነገው ቀን ሰሪ።
ሳል ይዞ ስርቆት
ሌባው ተያዘ። Oh my goodness, this is አንጎል ማነስ።
በሬ ያርሳል፣
ፍየል ያነክሳል።
አንተ እኮ ከእውቀት ነፃ ነህ።
እውነቴን ነው። አንተ እንደውም ለመሀይምነት ነው ስትፈጠርም የተፈጠርከው።
ላም ከወለደች በኋላ እስከ 3 ወር ድረስ የምትታለበው ወተት ምን ይባላል?
ሾላ።
እንዲህ ዝንጥንጥ ብለህ አምሮብህ ላየህ ምሁር ነው የምትመስለው።
ህልም አለኝ፣ ልጆች በቀለምና በዘራቸው ተለይተው የማይገለሉበት ቀን ይመጣል በሚለው አባባሉ የሚታወቀው ሰው ማን ይባላል?
መንግስቱ ኃይለማርያም።
ሰናይት ነብር ናት የሚለው አረፍተ ነገር ምን አይነት ዘይቤ ነው?
አይኗ ያያል ማለት ነው። ነብራዬ።
እንደዚህ የሚባል ነገር የለም። ትንሽ ከሰጡ ትቀጥላለህ።
እኔ እኮ የሚገርመኝ ድንጋይ ሲፈልጥ ያለ እኮ ነው የሚመስለው። እዩት እዩት አታየቱን። የዛሬው ደግሞ ከሶስት ራስ መሀል ነው። ይመችህ brother፣ ምን አለብህ ንጉስ።
እኔ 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 እኔ
ይማረ።
ይማረ። ምን አስነኩብን በጋችን?
እንዴ ይሄን በግረዱት።
እሺ የተመካከርን ነው። ቆይ
እንዴ ቤቱ በረት በረት እያለ ነው።
አናርደውም። ስጦታ አይደለ? አናርደውም።
ጋልባው ከፈለክ።
አንቺ ጋር ከሚመላለሱት ወንዶች ይሻላል። 10 እጥፍ ይሻላል። አይናገር አይጋገር። ይኸውልህ ቅምጥል፣ ነገ በጠዋት ተነስተህ ዕጣ አድርገው። እሺ?
አያንስም አቡሽ?
ቀላል እኮ አይደለም። 7,000 ሰው ከቆረጠልን ሌላ ስራ እንጀምራለን። እኔ
ይማረ።
እኔ ይማረ። ይህ ሰውዬ ሳርስ ነው እንዲያ ሰው።
የበዓል ቀን የት ልትሄድ ትችላለህ?
ቤተ ክርስቲያን።
ከቄጤማ ጋር አብሮ ሊጎዘጎዝ የሚችል ነገር ጥራ።
አጼ ፋሪስ ማን ነው? እንትን ይሄ ስሙ ጠፋብኝ። ጤና አዳም። እሺ።
ጤና አዳም።
ወላሂ ጎበዝ ነው ሰውዬው። አንሳ አንሳ። ለምን እንደሆነ ታውቃለህ? አፈሩ ይወርድና ይሄ ይወርዳል። ይሄ ሲወርድ ግን ሰውዬው እንዳይጎዳ መስታወት እንዳይራገፍ።
ከላዩ ላይ ድፉ። በቃ ከላዩ ላይ በሆነ ነገር መቀነስ ነው።
ሰበብ ሆነ ምክንያት ጊዜ ቦታ አይመርጥም። ፍቅርሽ ሲያፈነቅል ውበትሽ ሲገለጥ።
Julio, get the stretch, rock to Hollywood, Hollywood, Jackson, ከዛ ሀረር።
ባለመማርህ አይቆጭህም?
አይቆጨኝም።
ከተማሩ አታንስም?
አይቆጨኝም። ደግሞ ከዛ በመለስ ልጆችን አስተምሬያለሁ። እኔ ሴትም ወንድም አስተምሬያቸዋለሁ። አንድም ሰው ወደ ኋላ አላስቀረሁም። ትምህርት አገልጋይነቱን ስለማቅ አስተምሬያቸዋለሁ። እኔ መሀይም ብሆን እንደኔ ደግሞ መሀይም አትሁኑ ብያቸዋለሁ። ግን እኔ መሀይም ብሆን ቅንጭላቴ ምሁር ስለሆነ ማንም ሰው አያጠቃኝም። ማንም ሰው አልበደለኝም። ማንም ሰው
ወንድ ልጅን ስታስተምር፣ አንድ ወንድ ልጅ አለህ ስታስተምር እሱ የኔ እጅ አፈር የነካው ይበቃል ትል ነበር።
አለኝ።
እስኪ እንዴት ነበር የምትለው? እሱ ንገረኝ እስኪ።
እውነቱን ነው። ወንድም ለኔ የኔ አፈር ይበቃል፣ የእጄ አፈር ይዛቀ ይበቃል። ደግሞ አንተ ኧረ እንኳን አፈር መዛቅና ከብትም አታስር በግም አታስር ብያለሁ። በግ አንድ ፍየል አስራለሁ ብለህማ እንዲህ አድርገህ ጠምጥመህ ጠምጥመህ እግሯን መሳቂያ
እና ልጅህን ፍየልም በግም አሳስረህ እርሻም
አላሳስርም። ኧረ ምን እርሻ ደግሞ የአንተ እጅ ለመድረክ ነው፣ የአንተ እጅ ለእስክሪብቶ ነው እንጂ የአንተ እጅ ለመድረክ ነው እንጂ ይሄ ነው እንዴ ለወንበር ነው እንጂ የአንተ እጅ አይቻልም አይቻልም አልኩ።
ትለው ነበር ልጅ።
አቦያ ነው መራልኝ አላህም አዎ ተሳካ።
እና እቅድ ተሳካ?